ነቢዩ ሙሐመድ ስለ ስልክ የተነበዩትን አብረን እናያለን። ዛሬ ላይ ጭናችን ውስጥ በማስቀመጥ የምናወራበት የምንነጋገርበት ስልክ ከኛ በፊት ለነበሩት ሰዎች እንደዚህ አይነት ነገር ሊከሰት ይችላል ብለን ብንናገር አያምኑም ነበር። ቤተሰብክ ሌላ ሀገር ሆኖ አንተ ሌላ ሀገር ሆነ ያለማንም ጣልቃ ገብነት እርስ በርስ መነጋገር። ስልክ። ነቢዩ ዓለይሂ ሰላቱ ወሰላም አቡ ሰዒድን አልኹድሪ በዘገቡት ሐዲሳቸው ነፍሴ በእጁ በሆነችው ጌታ እምላለሁ፣ ዕለተ ትንሣኤ ወይም ቅያማ ትቆምም ሰው ቤቱ በሌለበት ጭኑ ከሱ በኋላ ቤቱ ውስጥ የተፈጠረውን ነገር እስክነግረው ድረስ ብሏል። ኪሳችን የሚገኘው ጭናችን አካባቢ ነው። በዘመኑ የነበሩ ስልክን መረዳት ለማይችሉ ቀለል አድርጎ ሲያስረዱ ጭንን ተጠቀሙ። ሱብሓነላህ፣ ከ1400 ዓመታት በፊት ይህ ይሆናል ብሎ ማሰብ እንደ እብድነት የሚቆጠርበት ዘመን የተናገረው የአላህ መልእክተኛ ነውና ባልደረቦቻቸው ይህንን ሐዲስ ጠብቆ ለእኛ ደረሱ። እኛ ዛሬ ስልካችን ከማንም በላይ ቅርባችን ነው። በነቢዩ እንድናምንም ምክንያት ሊሆነን ይችላል። በቀጣይ ነቢዩ ዓለይሂ ሰላቱ ወሰላም ስለ artificial intelligence የተናገሩትን ይዤላችሁ ቀርባለሁ። እንዳያመልጣችሁ follow ሳታረጉ እንዳታልፉ። ለአላህ ብዬ ወዳችኋለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።